Okay፣ እንግዲህ ይህን ፕሮጀክት እየሰራን ከዚህ ደርሰናል ማለት ነው። My projects የሚለውን section እንደምትመለከቱት በዚህ መልኩ ሰርተናል። እያንዳንዳቸውን ነገሮች በ CSS በመጠቀም አሪፍ አድርገን አስተካክለናል። So ይህ website እንግዲህ ይህን ይመስላል። My portfolio website የሚለው ማለት ነው። Home section ጨርሰናል። About section ጨርሰናል። እንዲሁም ደግሞ my projects የሚለውን section ጨርሰናል ማለት። ስለዚህ እንዲሆን የምንፈልገው ግን ልክ እንደዚህ አይነት ነው። ስለዚህ እዚህ በመቀጠል እንግዲህ አሁን እንደምትመለከቱት ይህን አይነት website ነው እየሰራን ያለ ነው። ስለዚህ ቀጣዩ section የሚሆነው ይህ contact me የሚለው section ነው። ስለዚህ ይህ part part 8 ይሆናል ማለት ነው። ከዚህ በፊት እንግዲህ ሰባት ተከታታይ part ኦችን አይተናል። በዚህኛው እንግዲህ ስምንተኛው part ይሆናል። ስለዚህ በዚህ part ላይ የምናየው እንደዚህ አይነት contact form create ማድረግ ነው። ስለዚህ contact me የሚለውን በዚህ እየሰራ ነው ባለነው website ውስጥ እንጨምራለን ማለት። ስለዚህ እንደምንመለከተው አሁን ከዚህ ጋር contact me በሚለው section ሶስት ነገሮች አሉት። እንደምትመለከቱት enter your name፣ your email እና write your message የሚል አለ። ከዛ በኋላ እንዲሁም እዚህ ጋር button አለ send message የሚል። So እነዚህን part ኦች መጀመሪያ HTML በመጠቀም እንጽፋለን። ከዛ በኋላ ደግሞ CSS ን ተጠቅመን ልክ እንደዚህ አይነት style እንዲኖረው እናደርጋለን ማለት ነው። ከዛ በመቀጠል በሚቀጥለው section ደግሞ ይህንን አይነት footer create እናደርጋለን። So በዚህኛው part part 8 ነው አሁን ይኸኛው በዚህ ፕሮጀክት ውስጥ። ስለዚህ በዚህ ውስጥ ይህንን contact me የሚለውን create እናደርጋለን ማለት ነው። የምናደርገው ልክ እንደ በፊቶቹ እዚህ ጋር መጥተን እዚህ my portfolio.html በሚለው document ውስጥ ወይም በዚህ HTML ፋይላችን ውስጥ create እናደርጋለን section ማለት ነው። So አዲስ section create አደርጋለሁ ከዚህ ጋር። ይህ section እንግዲህ እንደ በፊቶቹ የራሱን ID እየሰጠሁት ነው የሚሄደው መለያ ማለት። ስለዚህ ID ለዚህ section ልስጠው። ይህንን ID property ሰጥና ለ ID name ለምሳሌ እዚህ ጋር contact ልበለው። ይህንን ልክ እንደ ID name contact ሰጠሁት። ከዛ በኋላ ደግሞ ይህንን ማሳመር የምፈልገው ወይም ደግሞ CSS የምጠቀመው ወይም እዚህ ጋር መጥቼ style sheet ፋይላችን ላይ ወይም ደግሞ styles.css ላይ target ለማድረግ እንግዲህ ይህንን section class name ያስፈልገዋል። So class selector ለመጠቀም ስለፈለግኩኝ class ልበልና ለ class name contact ልበለው። በጣም ግልጽ እና ቀላል ለማድረግ ማለት ነው። ከዚህ በኋላ እንግዲህ ይህ section አለ። በዚህ section ውስጥ እንግዲህ የምናስቀምጣቸው ዋና ዋና ነገሮች መጀመሪያ ምንድን ናቸው የሚለው እንግዲህ እዚህ ጋር መጥተን በምናይበት ሰዓት ላይ website ኡን እዚህ ጋር እንደምትመለከቱት contact me የሚል title አለ ማለት። ስለዚህ ይህንን title ማስቀመጥ ያስፈልጋል። Heading ነው። H2 በመጠቀም ይህንን title እናስቀምጣለን። ከዛ በኋላ እዚህ ጋር ሁለት input አለ፣ your name እና your email የሚል ማለት ነው። እዚህ ጋር your name አለ፣ your email የሚል አለ። ይህን ሁለት input እናስቀምጣለን። ከዛ በኋላ ደግሞ እዚህ ጋር message ለመጻፍ ወይም ደግሞ text area አለ ማለት ነው። ከዛ እዚህ ጋር button አለ። So እያንዳንዳቸው step by step እንሄዳለን። የመጀመሪያው ማድረገው እንግዲህ contact me የሚለውን ይህን heading ማስቀመጥ ነው በዚህ HTML tag ውስጥ ማለት ነው። So ይህን section create አድርጌ ID contact ሚል ከሰጠሁት በኋላ እንዲሁም ደግሞ class name contact ሚል ካስቀመጡ በኋላ ከዚህ ጋር መጥቼ ግን በነገራችን ላይ nav bar አስተካክዬ ልሂድ። እዚህ ጋር hashtag contact ልበለው እዚህ ጋር ማለት ነው። ልክ እንደዚህ ይህን ማስተካከል አለብኝ። ምክንያቱም ከዚህ ጋር nav bar ላይ ስትመለከቱ እዚህ ጋር contact የሚል አለ። ይህን contact click በማድረግበት ሰዓት ልክ ወደዚህ contact section እንዲያመጣኝ ማለት ነው። ልክ የበፊቱንም አላስቀመጥኩም ፕሮጀክት የሚለውን። So እዚህ ጋርም hashtag አድርጌ ፕሮጀክት ልበለው። እዚህ ጋር create ያደረኩት section ማለት ነው። ይኸው projects የሚለው ነው። ይህንን ቀጥታ ከዚህ ጋር መጥቼ projects የሚለውን ማስቀመጥ ያስፈልጋል ማለት ነው። እዚህ ጋር contact አለ። ይህንን save ላድርግ። So እዚህኛው ላይ ልምጣና section እንግዲህ በዚህ section ውስጥ ID contact፣ class name contact የሚል ከሰጠሁት በኋላ ከዚህ በኋላ ምንድን ነገሮች ነው ማስቀምጠው ነው። የመጀመሪያው እንግዲህ heading 2 ነው። H2 tag እጠቀማለሁ። So H2 tag ውስጥ contact me የሚለውን ይህንን title አስቀምጣለሁ ማለት ነው። እዚህ ጋር ይህንን contact me የሚለውን title እዚህ ጋር አስቀምጣለሁ ማለት ነው። Contact me የሚለውን። ከዛ በመቀጠል እንግዲህ form ነው እንደምትመለከቱት ይህ form ነው። So እነዚህም በአጠቃላይ እንደዚህ input ኡና text area ውን በአጠቃላይ handle እንዲያደርግ form የሚል የ HTML tag እጠቀማለሁ ማለት ነው። So እሱን ለማድረግ እዚህ ጋር መጣና form ይህንን form tag እጠቀማለሁ። So በዚህ form ውስጥ እንግዲህ action የሚለውን ላጥፋው ልተውና action ኑን በኋላ እንዴት handle እንደማድረግ አያለው። ስለዚህ ይህንን form እጠቀማለሁ። ከዛ በዚህ form ውስጥ ግን ለምሳሌ ID ሰጠዋል select አድርጎ ይህንን target ለማድረግ ማለት ነው። ስለዚህ ID ከዛ የ ID name ለምሳሌ contact ይህንን ID name ሰጠሁት contact form የሚል ማለት ነው። ስለዚህ ይህንን form create አደረኩ፣ ID name ሰጠሁት contact form። በዚህ form ውስጥ ደግሞ እንግዲህ የሚያስፈልጉ ለምሳሌ እንደምትመለከቱት የመጀመሪያው ስማችን የምናስገባበት input ነው። ስለዚህ input ያስፈልገናል። So input tag እጠቀማለሁ። ይህንን input tag እጠቀማለሁ። Type ኡ text ነው፣ ምክንያቱም name ስናስገባ text ነው የምናስገባው። ስለዚህ type የሚሆነው አሁን እዚህ ጋር እንደምትመለከቱት type text ይሆናል ማለት ነው። ሌላ አሁንም input ልጠቀም፣ ሁለተኛ input ማለት ነው። እንደምትመለከቱት ከዚህ ጋር your email ወይም ደግሞ ኢሜል የሚያስገቡበት input ያስፈልጋል። ስለዚህ አሁንም input ልና ይሄኛው type ኡ email ይሆናል ማለት ነው። ይሄኛው name ስለሆነ text ነው type ኡ። ይሄኛው ደግሞ ኢሜል ስለሆነ type ኡ email ይሆናል ማለት ነው። እነዚህ ሁለቱን ነገሮች አስገባለሁ። ከዛ በመቀጠል እንግዲህ ID ልስጣቸው ለእያንዳንዳቸው target አድርጌ እንትን ለማስቀመጥ ማለት ነው። ስለዚህ ID ለምሳሌ ለመጀመሪያው name ልበለው፣ ለዚህኛው ደግሞ ID email ነው ማለት ነው። ኢሜል ይሆናል ID ው ማለት ነው። ከዛ placeholder አስቀምጣለሁ። Placeholder ምንድን ነው ካላችሁ በነገራችን ላይ እዚህ ጋር መጠን ለማየት ያህል ለምሳሌ እንደምትመለከቱ ይህን form ስታዩ your name ይላል እዚህ ጋር። ስለዚህ ይህ placeholder ይባላል። ከውስጥ ያለው your name፣ እዚህ ጋር ደግሞ እንደምትመለከቱት your email የሚል አለ። ይህም placeholder ነው። እዚህ ጋር your message የሚል አለ፣ placeholder ነው። So ከ form ኡ ውስጥ ወይም ደግሞ እዚህ ጋር አስቀመጥ ነው። ለምሳሌ input label አለ እዚህ ጋር input ውስጥ የሚያሳየን text ይህ ምን ይባላል? ወይም ደግሞ እንደዚህ አይነት text ኦች እንዲታዩን ምን እናደርጋለን? Placeholder እንጠቀማለን። So የመጀመሪያው ለምሳሌ ለ name ኡ placeholder ላስቀምጥና placeholder ኡ ምን ልበለው? Your name ልበለው። ለዚህኛው ደግሞ placeholder እንደምትመለከቱት placeholder ኡ እዚህ ጋር ለምሳሌ your email ይላል ማለት ነው ከውስጥ። ስለዚህ ይህ እንዲታየን ነው የምንፈልገው። ስለዚህ መጣና እዚህ ጋር your email ይህንን ልክ እንደ placeholder አስቀመጡ ማለት ነው። So አሁን ይህንን save አድርግና እስቲ መጥቼ check ላድርግ። አሁን እየሰራ ነው ያለነው website ይህ ነው። Refresh በማድረግበት ሰዓት ላይ እንደምትመለከቱት ከዚህ ጋር ተጨመረ ማለት ከዚህ my project ከሚለው በታች contact የሚለውና your name your email የሚል form እዚህ ጋር እንደምትመለከቱት ተጨመሩ ማለት ነው። እነዚህ ሁለት form ኦች። ከዛ በመቀጠል ሶስተኛ እዚህ ጋር የምጨምረው message ነው፣ your message የሚለው ነው። So ይህንን text area ነው ወይም ደግሞ message ኣቸውን እንዲጽፉ ነው። ልክ እንደዚህ input ሳይሆን የምንጠቀመው text area ነው የምንጠቀመው። So ለዛ text area የሚል tag እጠቀማለሁ ማለት ነው። ይህንን text area የሚል tag እጠቀማለሁ። Name የሚለውን ለምሳሌ ላጥፋና ቀጥታ ID ብቻ ልውሰድ። So እዚህ ጋር ID ለምሳሌ message ID message አደርጋለሁ። So በዚህ ውስጥ እንግዲህ በዚህ ID message ካረኩ በኋላ placeholder ያስፈልገናል። Placeholder ኡን እንግዲህ እንደምትመለከቱት ከዚህ ጋር መጥተን check ስናደርግ your message ነው የሚለው ልክ እንደ በፊቶቹ ማለት ነው። ስለዚህ placeholder የሚል እዚህ ጋር property ይጨምራል። Placeholder ኡ እንግዲህ your message የሚል placeholder አስቀመጡ ማለት ነው። ከዛ በኋላ ይህንን save ላድርገው። ይህን save ላድርግና መጥቼ check ላድርግ እዚህ ጋር ማለት ነው። እየሰራ ነው ያለነው ይሄ ነው። Already refresh በማድረግበት ሰዓት ላይ እንደምትመለከቱት your name፣ your email እና your message የሚል አለ። እዚህ ጋር placeholder ኡም አለ። ይኸው የምንፈልገውን ነገር ያስጽፈናል ማለት ነው። ከዚህ ጋር እዚህ ጋር ኢሜል እንጽፋለን። ከዚህ ጋር ስማችንን እንጽፋለን። ልክ እንደዚህ አይነት ሁለቱ input ናቸው፣ your name እና your email የሚለው። ሶስተኛው ግን ይሄኛው placeholder እንደምትመለከቱት your message የሚለው ይሄኛው text area ነው ማለት ነው። So እነዚህን እንግዲህ ካስቀመጥን በኋላ አንዳንድ ነገሮችን ማስተካከል ያስፈልጋል። ለምሳሌ እየሰራ ነው ያለው ላይ ለምሳሌ መጥተን ብናይ ይህንን አሁንን ምንም ነገር ሳላስገባ ለምሳሌ send message ብለው እንደምትመለከቱት እዚህ ጋር warning አለ። Please fill out this field ይላል። ይህን field መሙላት አለብህ ይላል። የግድ ስማቸውን መጻፍ አለባቸው ማለት ነው። ስለዚህ እንደዚህ እንዲለን እንግዲህ ምን ማድረግ አለብን ካልነ እንግዲህ እዚህ ጋር መጥተን required ማድረግ አለብን። ለምሳሌ ይህንን input ን ወይም ደግሞ የ name ኡን input እዚህ ጋር መጥተን required ማለት አለብን። So required ብለን እንጽፋለን። Required ካደረግነ ስማቸውን ሳያስገቡ submit ማድረግ አይችሉም። ልክ እንደዛ ይህንም ሁለተኛውንም ወይም ደግሞ የኢሜይሉንም required አደርገዋለሁ ማለት ነው። So ሁለቱንም required አደረኩት። እንዲሁም ደግሞ text area ውንም message ሳይጽፉ submit እንዳያደርጉ አሁንም እዚሁ ጋር required አደርጋለሁ ማለት ነው። ስለዚህ ስማቸውንም ኢሜይላቸውንም እንዲሁም ደግሞ message ኣቸውን ካልጻፉ submit ማድረግ እንዳይችሉ ነው የሚያደርገው። ስለዚህ የምትፈልጉት form ላይ ይህንን required የሚል property ከጨመራችሁ ማንኛውም ሰው form ኡን ሳይሞላ ወይም ደግሞ አንዱን part ክፍት ትቶ submit ማድረግ አይችልም ማለት ነው። ስለዚህ ይህንንም required የሚል property ጨመርኩ ማለት ነው። ለምሳሌ save አድርጌ refresh ሳደርገው እዚህ ጋር እንደምትመለከቱት ይህንን አስገባለሁ። በእርግጥ አሁን እዚህ ጋር submit የሚል button ስላስቀመጥ submit ማድረግ አልችልም። ነገር ግን submit ብልና እነዚህ form ባስቀምጥና ይህን ሳልጽፍ ወይም form ሳልሞላ submit ብለው required ይሆናል። እሺ አይለኝም ወይም ደግሞ አይልክም ማለት ነው። ስለዚህ ይህንን በዚህ መልኩ አስቀምጣለሁ። Required required አደርጋቸዋለሁ ሁሉንም ማለት ነው። ከዛ በመቀጠል እንግዲህ ከዚሁ form ውስጥ እንግዲህ ማስቀምጠው button ነው submit ለማድረግ ማለት እነዚህን ከሞላን በኋላ send ማድረግ አለብን message ኣችን። ስለዛ ደግሞ button ያስፈልገናል። ስለዚህ button ሚል tag እጠቀማለሁ። በዚህ button tag ውስጥ እንግዲህ type ኡ ለምሳሌ እዚህ ጋር መጣና type property ው ለምሳሌ ምንድን ነው የሚሆነው የሚለው ነው። ለምሳሌ submit ነው የምጠቀመው እኔ submit ለማድረግ ነው። ስለዚህ type ኡ submit ይሆናል ማለት ነው። የሚታየው display የሚሆነው ነገር ግን send ይህን አስቀመጡ send your message የሚል ማለት ነው። ልክ እንደ button። ስለዚህ save አድርግና አሁን መጥቼ refresh አደርገዋለሁ። እዚህ ጋር እንደምትመለከቱት ከዚህ ከታች ያሳያቸዋል። CSS ስላልተጠቀምን ነው ይህን የማይመስለው ማለት ነው። በኋላ ላይ CSS ስንጠቀም ልክ እንደዚህ አይነት ነው የሚሆነው ማለት ነው። So አሁን ላይ ግን እንደምትመለከቱት name አለ፣ ኢሜል አለ፣ message አለ። ከዛ send your message አለ። ለምሳሌ አሁን ይህን click ባደረገው እንደምትመለከቱት እዚህ ጋር please fill out this field ይላል። ለምን required አድርጌዋለሁ ማለት ስለዚህ ይህንን consider ማድረግ አለባችሁ ማለት ስለዚህ በዚህ ውስጥ እንግዲህ እነዚህ ነገሮች አስቀመጥነ፣ section create አደረግነ። Section ኑ contact የሚል ነው። ከዛ በዚህ contact ውስጥ እንግዲህ heading አስቀምጠና contact me የሚል እንደምትመለከቱት ነው heading ኡ contact me የሚል እዚህ ጋር አለ። ከዛ በኋላ እነዚህን ሁለት input field እና አንድ text area እንዲሁም ደግሞ አንድ button send your message የሚል አስቀምጠናል ማለት ነው። So break እናደርግና ከዚህ ጋር በቀጣይ part የዚህን CSS እንጠቀማለን። CSS ተጠቅመን እያንዳንዳቸውን style እናደርጋለን ማለት ነው። ወይም ደግሞ አሪፍ style እንሰራለትና ልክ ይህን እንዲመስል ይህ contact form ይህን እንዲመስል እናደርጋለን ማለት ስለዚህ አሪፍ የሆነ style እንዲኖረው እናደርጋለን። ለዛ ደግሞ CSS እንጠቀማለን። ስለዚህ በሚቀጥለው section ላይ break አድርገን የዚህን contact me የሚለውን section የዚህን portfolio section ውስጥ CSS በመጠቀም አሪፍ የሆነ style እንዲኖረው እናደርጋለን ማለት ነው።